ሰላም ሰላም ውድ የማይክል ቴክ ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ያው የብዙዎቻችን ጥያቄ የሆነውን የብሔራዊ ዲጂታል መታወቂያ ወይም የፋይዳ መረጃዎችን እንዴት እናስተካክላለን፣ መረጃዎችን update ማድረግ ወይም correction ማድረግ እንዴት እንደሆነ step ኡን አሳየን ብላችሁ በጠየቃችሁኝ መሰረት ሙሉ tutorial ይዤ መጥቻለሁ። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe በማድረግ ቻናሉ ቤተሰብ ይሁኑ። Then ከዚህ በመቀጠል የማሳያችሁ ምንድን ነው፣ እያንዳንዱን የብሔራዊ መታወቂያችን ለሚፈጠር ስህተቶች፣ ከመዝጋቢው ስህተትም ሊሆን ይችላል፣ ወይም ደግሞ እኛ የምንፈልገው ነገር መረጃችን update እንዲሆን ስንፈልግ፣ ያው ከዚህ በፊት እንደምናውቀው በፖስታ ቤት ወይም ደግሞ ብሔራዊ ዲጂታል መታወቂያ super agent ኦች ጋር በመሄድ ነበር መረጃችን ለማስተካከል የምንሞክረው። ግን እዛ ሳንሄድ አንዳንድ መረጃዎችን ማስተካከል፣ correct ማድረግ ወይም ደግሞ update ማድረግ ስለሚቻል online website ኡን access እያደረግን እንዴት እንደሆነ እናያለን ማለት ነው። ስለዚህ ከዛ በፊት መጀመሪያ ያው URL link ኣችሁ ላይ search፣ በዚህ አጋጣሚ እኔ የማሳያችሁ በ PC ቢሆንም በስልካችሁ መጠቀም ትችላላችሁ። በየትኛውም ኢንተርኔት እስካላችሁ ድረስ access የምትሉበት አማራጭ ስላለ የትኛውንም browser ትከፍቱና URL link ኣችሁ ላይ id.gov.et የሚል website አለ። እሱን check ታደርጋላችሁ። Link ኡ ለጠፋባችሁ ያው description box ላይ ስለማስቀምጠው የሚያሳስብ ነገር የለም። id.gov.et የሚለውን website URL link ኣችሁ ላይ ታስቀምጡና የምታዩትን የ national ID ወይም የብሔራዊ መታወቂያ የፋይዳ official website ኣቸው ነው ማለት ነው። ስለዚህ እዚህ ውስጥ ስንገባ ያው ስለ card print ባለፈው የሰራሁት ቪዲዮ አለ። እሱን ከታች description box ላይ አስቀምጠዋለሁ፣ ማየት ትችላላችሁ። ግን እዚህ ጋር በዛሬ ላሳያችሁ የፈለግኩት ስለ update ብቻ ስለሆነ ያው የምንፈልገው ከ website ኡ ላይ ልክ እንደገባን get support የሚለውን link ነው የምንጫነው። Get support የሚለውን link ስንጫነው ይመጣለን። እንደምታዩት ነው። በመጀመሪያው by default የሚመጣው SMS ለጠፋብን resend ለማድረግ ነው። እሱ አሁን ኢንተርኔት ሳንጠቀም *9779# የሚለውን SSID ብቻ በመጠቀም text ኡን ማስላክ ስለሚቻል እሱ አያሳስብም። ግን ኢንተርኔት ላይ ሆናችሁም ለመላክ ስትፈልጉ እዚህ website ላይ ይህ አማራጭ አለ። Full name እና መጀመሪያ ስትመዘገቡ የሰጣችሁትን ስልክ ቁጥር በማስገባት ወይም ደግሞ የምዝገባ ቁጥር ካለ እሱንም ተጨማሪ በማስገባት፣ ከሌለ ደግሞ የለኝም በማለት submit ስንለው የጠፋብንን text መልሰን ማግኘት እንችላለን ማለት ነው። ይህ የሚያሳስብ አይደለም። ግን ከ SMS resend ከሚለው ጎን ላይ update የሚል አለ። አሁን ዛሬ የምናወራው ስለሱ ነው። Update ነው የምንፈልገው፣ update ወይም correction ላይ ማለት ነው። ልክ ከዚህ ጋር ስንገባ የምናየው ፋይዳ update አል available ይላል፣ which means ያው ready ነው። Update ማድረግ ለሚፈልጉ ሰዎች website ኡ ready ነው ማለት ነው። ልክ update የሚለውን ከነካን በኋላ update now ይላል። እሷን button እንነካለን ማለት ነው። እሷን እንደነካን የሚጠይቀን ምንድን ነው? የፋይዳ ተለዋጭ ቁጥር ወይም FCN ወይም ደግሞ በ text ኡ FAN ወይም ፋይዳ alias number የምትል ማለት ነው። Text ኣችን ላይ የምትመጣዋን እሷን ተጠቅመን፣ እሷ ግዴታ authenticate ማድረግ ስላለባት እሷን ተጠቅመን ነው procedure ኡን መቀጠል የምንችለው ወይም ደግሞ update ለማድረግ dashboard ኡን ሊከፍትልን የሚችለው ማለት ነው። ስለዚህ እሷን ለመጠቀም የሚያስፈልገን ምንድነው? አንደኛ የ text ኡ ቁጥር፣ የደረሰን text ቁጥር፣ ፋይዳ ከተመዘገብን በኋላ የደረሰችን text ቁጥር፣ እሷም ተለዋጭ የምትለዋ ቁጥር 16 digit number ዋ ወይም ደግሞ በ soft copy መታወቂያውን የያዘው ካለ እሱ FCN የምትለዋ፣ which means ተለዋጭ ቁጥር እንደማለት ስለሆነች ማለት ነው። FCN ወይም FIN 16 digit ቁጥሯን አስገብተን ያው ስልኩን በእጃችን መሆን አለበት ግዴታ። በስልኩ የእናንተ መሆኑን ለማወቅ OTP ስለሚልክ 6 digit OTP ይልካል። ያንን OTP ያው ፍቃድ ለመጠየቅ እንደማለት ነው። ያንን OTP 6 digit ቁጥር እዚሁ ጋር ስናስገባለት ነው ወደ ቀጣይ step ሊመራን የሚችለው። እዚህ ጋር በእንግሊዝኛም አለ በአማርኛም አለ። በሁለት አማራጭ ነው የቀረበው። ሁለቱንም እያየን እንቀጥላለን ማለት ነው። ለምሳሌ በሁለቱም እስኪ duplicate እናድርግና፣ okay። ስለዚህ በዚህ step ላይ FCN ኣችን እናስገባ። አሁን በእኔ case ይህንን FCN አስገብቼ እንቀጥላለን ማለት ነው። Okay።
እሺ፣ 16 digit ኡን ቁጥር ካስገባን በኋላ ማየት እንችላለን። ልክ send ስንለው ልክ በ text ኣችን ወዲያውኑ በተመዘገብንበት ስልክ ቁጥር ማለት ነው 6 digit OTP የሚል ቁጥር authentication OTP ይልና 6 digit ቁጥር ይሰጣል። ይህም available የሚሆነው ለ10 ደቂቃ ነው። ግዴታ in case እንኳን ስልኩ በእጃችን ላይ ባይኖርና ስልኩ ሌላ ሰው ላይ ሆኖ OTP ውን ደውለን የምንጠይቀው ከሆነ ምናምን 10 ደቂቃ የሚሰጠን፣ ከ10 ደቂቃ በኋላ ይሄ OTP አያገለግልም ማለት ነው። የ authentication እንደገና ነው step ኡን የምንቀጥለው። ስለዚህ ለ10 ደቂቃ የሚሆን 6 digit ቁጥር ይመጣል። እሱን 6 digit ቁጥር እናስገባለን። እሺ፣ በእኔ case መጥቶልኛል። እሱን አስገባና እቀጥላለሁ። ካስገባን በኋላ ስድስቱን digit ቁጥር verify ነው የምንለው። Verify ስንለው ወደ national ID update ወይም correct የምናደርግበት dashboard ላይ ይመራናል ማለት ነው። ስለዚህ dashboard እንደምታዩት ነው። በሁለቱም ቋንቋ ነው። በሚመቻቸው አድርጋችሁ ነው የምትጠቀሙት። እስኪ እያነበብን ሁለቱንም ቋንቋ ተጠቅመን እያነበብን እንቀጥል። እስኪ እዚህ ጋር ሁለት መንገድ አለ። አንደኛ update ነው የምናደርገው፣ ሁለተኛ correct። የሁለቱ ልዩነት ምንድን ነው? ግልጽ ለማድረግ ያክል correction demographic data ማለት ወይም ደግሞ በአማርኛው ትክክለኛ የስነ ህዝብ መረጃ ነው የሚለው። እሱ ማለት ልክ በምንመዘገብበት ወቅት consent form እንሞላለን ሁላችንም። ስለዚህ ያን consent form ስንሞላ እኛ የሞላነው የ consent form ትክክል ሆኖ እያለ data ውን በመዝጋቢ officer ኡ ወደ system ኡ encode በሚያደርግበት ጊዜ ወይም ደግሞ በሚመዘገብበት ጊዜ የመረጃ ስህተት ፈጥሮ ከሆነ፣ እኛ የሞላነው ትክክል ሆኖ እያለ መዝጋቢ አካል ተሳስቶብን ከሆነ፣ system ኡ ላይ የሞላነውን consent form check አድርጎ ስለሆነ update የሚያደርግልን ወይም ደግሞ correct የሚያደርግልን፣ እሱን መጀመሪያ በማየት demographic correction demographic data የሚለውን option ተጠቅመን ማስተካከል እንችላለን ማለት ነው። ይህን በምናስተካክልበት ጊዜ ሌላው ደግሞ ሁለተኛው update demographic data የሚለው ላይ update ስናደርግ በመዝጋቢ officer ኡ ስህተትም አይደለም ወይም ደግሞ በቃ በትክክለኛ ተሞልቶ መዝጋቢ officer ኡን በትክክል ሞልቶት consent form ኡ ላይም በትክክል ተሞልቶ ግን የሆነ የሆነ update በ life change ጊዜ የተለያዩ update ኦች ተፈጥሮ ከሆነ፣ ለምሳሌ አድራሻ ለውጥ ሊሆን ይችላል። ክፍለ ሀገር የነበረ ሰው አዲስ አበባ ቢሄድ፣ አዲስ አበባ የነበረ ሰው ክፍለ ሀገር ቢሄድ፣ ወይም በስራ ምክንያት ከአንድ ቦታ ወደ አንድ ቦታ በሚንቀሳቀስበት ጊዜ አድራሻ ለውጥ ማድረግ ቢፈልግ፣ ስልክ ለውጥ ማድረግ ቢፈልግ፣ የተሞላው ትክክል ሆኖ ሳለ ለውጥ ማድረግ ቢፈልግ፣ ወይም ደግሞ የስም ለውጥ፣ የተመዝጋቢ ስም ሙሉ ስሙ ማለት ነው፣ የ nationality፣ ማንኛውም በቃ እዚህ ጋር የተሞላው መረጃ በሙሉ ለውጥ ማድረግ ቢፈለግ ያው upload የምናደርገው information ይኖራል። ለውጥ ያደረግንበትን ትክክለኛ አድራሻን የሚገልጽ ማለት ነው። እሱ update ይባላል ማለት ነው። እሱ የሚፈቅደውና የማይፈቅደው አለ። ያው በመዝጋቢ officer ኦች ብቻ የሚደረግ update አለ። በእኛም የሚደረግ ወይ ደግሞ በማንኛውም client ይህን website access ያደረገው ሁሉ national ID ቁጥር የደረሰው ሁሉ ማድረግ የሚችለው የሚፈቀድለት part አለ ማለት ነው። እሱ አንድ በአንድ እናያለን። በመጀመሪያ ግን correction እንየው እስኪ። Correction ውስጥ ገብተን ምን ምን እንደሚል እንየው። አሁን እዚህ ጋር እንደምታዩት የኔ case detail information መጥቷል ማለት ነው። እስኪ በሁለቱም ቋንቋ አድርገን ግልጽ ለማድረግ ያክል እንየው። አንደኛ እዚህ ጋር ልክ page ኡን እንደከፈትነው በቅደም ተከተል step by step ምን ማድረግ እንዳለብን ተጽፏል። እዚህ ጋር በሁለቱም ቋንቋ በምትፈልጉት ማየት ትችላላችሁ። እስቲ ለእኛ ቀለል እንዲለን በአማርኛ እንየው። እዚህ ጋር አንደኛ የስነ ህዝብ መረጃዎችን ለማስተካከል ይህንን ቅደም ተከተል ይከተሉ ይላል። አንደኛ ምንድነው? በጥንቃቄ የስምምነት ቅጹ ላይ ያለውን መረጃ ይመልከቱ። ቅድም እንዳልኳችሁ እዚህ ጋር update ሳይሆን correction ነው እየሰራን ያለን፣ ማስተካከያ በእኛ ሳይሆን consent form ላይ ወይም ደግሞ ስንመዘገብ የሞላናት form ላይ በትክክል ሞልተነው በመዝጋቢ officer ኡ ሲመዘግብ የተፈጠረ ስህተት ካለ እሱን ለማስተካከል ነው ይህን page የምንጠቀመው። ያኔ በትክክል ይመልከቱ ያለው ይሄ የኛ update ወይም ደግሞ የኛ correction ለማስተካከል የሞከርነው ነገር ሙሉ ተቀባይ እንዲሆን ወይም ደግሞ update ወዲያው እንዲያደርጉልን፣ correct እንዲያደርጉልን ግዴታ ስንሞላ የነበረውን consent form ማየት ይኖርብናል ማለት ነው። ከዛ ጋር match ካላረገ የቀየርነው ነገር፣ ለምሳሌ እኛ የጾታ ስህተት ይፈጠራል። አሁን ወንድ የነበረውን ሴት ተብሎ ከተሞላብን ግን consent form ኡ ላይ እኛ ትክክለኛውን ወንድ ከሆነ ወንድ፣ ሴት ከሆነ ሴት ብለን ሞልተን ከሆነ፣ መዝጋቢ መዝጋቢ officer ኡ ከሆነ የተሳሳተው consent form ኡን check አድርገው ነው update የሚያደርጉልን ከ back office ያሉት ባለሙያዎች ማለት ነው። ስለዚህ ግዴታ consent form ኡን check አድርገን እዚህ ጋር consent form ኡ ላይ ሶስት ነገር ነው የምናስገባው ስትመዘገቡ እንደምታስታውሱ። አንደኛ proof of address የሚለው አድራሻችሁን የት እንደነበረ የሞላችሁበት ማለት ነው። አንደኛው እሱ ነው። ሁለተኛው proof of identity ይላል። Identity ማንነታችሁን የተገለጸበት እንደ መታወቂያ ሊሆን ይችላል ወይም ደግሞ ፓስፖርት፣ ብዙ አይነት ከ33 በላይ document ኦች አሉ ማንነትን የሚገለጹበት ፓስፖርት፣ bank book፣ የልደት ሰርቲፊኬት፣ መንጃ ፍቃድ የመሳሰሉትን በሙሉ መረጃዎች የያዘበት proof of identity ማንነትን የሚገልጽ ስማችንን እንዲሁም አንዳንድ ማንነታችን የሚገልጽ ትክክለኛ ማህተም ያለበት ማንነታችን የሚገልጽ document እዚህ ጋር eligible የሆኑ 33 በላይ document ኦች አሉ ማለት ነው። ሌላው consent form አለ። እሱ ጋር ልክ መረጃዬን ትክክል ነው የፈረምኩበት consent form ስመዘገብ የፈረምኩበት consent form ነው ማለት ነው። ልክ ይሄን ሁሉ ካየን በኋላ በትክክል እንደዚህ ከሆነ አድራሻዬን ለማስተካከል ምንድነው የማደርገው? አስተካክል ወይም ደግሞ በእንግሊዝኛው edit እያልኩ ነው ማስተካከለው ማለት ነው። ከዛ በኋላ edit የምትለዋን button ግዴታ መጫን ይኖርብናል። Demographic data ን ስናስተካክል አሁን እዚህ ጋር nationality and date of birth ን በ Gregorian calendar፣ በ Ethiopian calendar ማስተካከል ሲፈለግ edit የምትለዋን button ስንጫን ግዴታ የ right ምልክት edit ላይ ያስቀምጥልናል ወይም ደግሞ በአማርኛ አስተካክል የምትለዋን ያስቀምጥልናል። ያንን option ግን አስተካክል የምትለዋን ሳንነካ ምንም አይነት update ለማድረግ ስንሞክር ወይም correct ለማድረግ ስንሞክር አይፈቅድልንም ማለት ነው። ስለዚህ make sure አስተካክል ወይም ደግሞ በእንግሊዝኛው edit የምትለዋን መንካታችን ማለት ነው። ይህን ካስተካከልን በኋላ ስማችንን እያየን ያለውን ስህተት በሙሉ ማስተካከል። ብዙ ጊዜ አሁን የፊደል መሳሳት ይኖራል እንዳልኩት የጾታ መሳሳት፣ ስልክ ቁጥር መሳሳት፣ ብዙ ነገሮች ከመረጃ ከምዝገባ ባለሙያዎቹ የሚፈጠር ስህተት አለ። እሱን የትም ሳንሄድ ቤታችን ቁጭ ብለን ይህን website access በማድረግ ብቻ ምንም አይነት መረጃችን ማስተካከል እንችላለን ማለት ነው። ልክ እንዲሁም አድራሻም እንደዚሁ location አዲስ አበባ ከነበረ አዲስ አበባ፣ ክፍለ ከተማ፣ ወረዳ የሚጠይቀንን በሙሉ እዚህ ጋር drop down list አለ፣ እየመረጥን select አድርገን መጨረሻ ላይ ልክ ይሄን ሁሉ ከጨረስን በኋላ submit change ወይም ደግሞ በአማርኛው ቅያሬ አመልክት የሚለውን point ብቻ በመንካት submit ማድረግ ወይም ደግሞ መረጃችንን ማስተካከል እንችላለን ማለት ነው። ስለዚህ እዚህ ጋር ምንም አይነት መስተካከል ከ consent form ኡ ጋር እኩል ከሆነ፣ እኛ የመዝጋቢ officer ኡ የሰራው ስህተት ከሆነ እዚህ ጋር የተቀመጡት በሙሉ ሁሉን ሙሉ መረጃችንን ማስተካከል የምንችልበት option አለ ማለት ነው። ይሄ ትልቅ ነው፣ አሪፍ ነው። ሁላችሁም የምትጠቀሙት ይሆናል ማለት ነው። ብዙ ጊዜ በትንሽ ስህተት በየቦታው በመዝጋቢ officer ኡ ጋር ወይም ደግሞ super agent ኦች ጋር እየሄዳችሁ ለማስተካከል የምትሞክሩትን ጊዜ፣ ገንዘብ፣ ጉልበት ይቆጥብልናል ማለት ነው። ሌላ ሁለተኛው option ወደ update ነው የምንሄደው። ልክ በዚህ መሰረት ስትጨርሱ ቅሬታዬን ያመልክቱ ነው የምትሉ ወይም ደግሞ submit change ብቻ ነው የምትሉት ማለት ነው። ሌላው እስኪ back እናድርግና ወደ update demographic data እንሂድ። Update ላይ ስንሄድ እንዲሁ update ላይ ለጊዜው በ client side ወይም ደግሞ ማንኛውም ይህን website access ያደረገ ሰው የሚፈቀደው update ላይ ምንድነው አድራሻ ይፈቀዳል። ሌላ ደግሞ demographic data ላይ ያው የራሱ የሆነ document ስለሚያስፈልገው ግዴታ በባለሙያ ነው። ስምን፣ ጾታ፣ ስልክ ቁጥር፣ የትውልድ ዘመን ምናምን የመሳሰሉትን ነገሮች ማስተካከል ይቻላል። በ client side ወይም ደግሞ ይህን website ማንኛውም ተመዝጋቢ ማንኛውም client ይህን website access ያደረገ client በሙሉ ማስተካከል የሚችለው ብቸኛው አማራጩ እዚህ ጋር አድራሻውንና ኢሜይሉን ነው ማለት ነው። ከዛ ውጭ ያለውን ለማስተካከል ግዴታ የምዝገባ ጣቢያዎችን visit ማድረግ ይኖርበታል ማለት ነው። ወይም ደግሞ በተመዘገቡበት በአቅራቢያው በሚገኝ በኢትዮ ቴሌኮም ሊሆን ይችላል፣ ወይም ደግሞ ፖስታ ቤት የመሳሰሉት ቦታዎች ላይ የምዝገባ officer ኦች ያሉበት ቦታዎች ላይ በመሄድ ነው ይህን update ማሰራት የሚቻለው። ምክንያቱም ግዴታ የሚጠይቅ required የሆነ document ኦች ስላሉ እዛ ላይ upload የምናደርገው ነገር ማለት ነው። ግን እዚህ ጋር ከ correction የሚለየው ምንድን ነው? Correction ስናደርግ ምንም አይነት information upload እንድናደርግ አይጠይቀንም። ምክንያቱም ስህተቱን የሰራ የምዝገባ officer ኡ እንጂ እኛ የሞላነው form ላይ ወይም ደግሞ የእኛ መረጃ ምንም አይነት ስህተት ሳይኖርበት የምዝገባ officer ኡ ብቻ ስህተቱን የሰራው እስከሆነ ድረስ upload የምናደርገው information አይጠይቀንም ማለት ነው። ግን Update ለማድረግ ስንገባ ግን ወይም update option ኑን ስንጠቀም ግን ግዴታ የምዝገባ ስንመዘገብ ለምሳሌ አድራሻን ማስተካከል ብንፈልግ አድራሻን ለማስተካከል ግዴታ ይህን አድራሻ ለምሳሌ አዲስ አበባ ነበርኩ እኔ፣ ወደ ሐዋሳ ብሄድ ሐዋሳ ላይ መረጃዬን ወደ ሐዋሳ ለመቀየር ሐዋሳ ላይ የሄድኩበትን አድራሻዬን የሚገልጽ የሆነ document upload ማድረግ ይኖርብኛል ማለት ነው። ልክ ማስረጃዬን አስገባ ብዬ እስክል የምትለዋን button ስጫን browse አድርገን የሚለኝ ስልኬ ላይ ከሆነ ስልኬ ላይ፣ ኮምፒውተር ላይ ከሆነ ኮምፒውተር ላይ የሆነ part ብቻ select እንዳደረግ፣ ለምሳሌ የቀበሌ ID ላይ አድራሻችን ይጻፋል። አሁን አድራሻ update ለማድረግ የሚጠይቀን የምናስገባው መረጃ ለምሳሌ አድራሻ ከሆነ update የምናደርገው አድራሻን የሚገልጽ ለምሳሌ የቀበሌ መታወቂያችን ላይ ከጀርባ ወይም ደግሞ ፊት ለፊት አድራሻችን ይገለጻል። ስለዚህ ያን አድራሻችን consent ኡ ላይ ያለውን ሳይሆን አሁን የቀየርነውን currently ያለንበትን አድራሻ ማስተካከል የፈለግንበትን አድራሻ የያዘ document upload እናደርጋለን ማለት ነው። በስልካችን ሆነ በ PC ያችን ማስረጃ አስገባ ወይም ደግሞ በእንግሊዝኛው upload document የሚለውን ብቻ በመጫን browse file የሚል section ይሰጠናል። እሷን ተጭነን የምንፈልገው መረጃ select አድርገን open ስንለው ቀጥታ upload ያደርግልናል ማለት ነው። Upload ሲያደርግልን confirm ብለን እናስገባለን ማለት ነው። ይህን ማስተካከያ ካደረግን በኋላ ማለት ነው at least አንድ document update እናደርጋለን ማለት ነው። ያ document ምንድን ነው የሚለውን ከላይ ያለች drop down list አለች። ለምሳሌ አድራሻን ስናስተካክል የቀበሌ ID ከሆነ የምንጠቀመው ልክ አድራሻችን የሚገኝበት document አለ። እዚህ ጋር list of document ኦች እዚህ ጋር ተዘርዝረዋል። ቅድም እንዳልኳችሁ የቀበሌ ID፣ tax payer identification number፣ consent ሊሆን ይችላል፣ court decision ሊሆን ይችላል። ብቻ አድራሻችን ሊገልጽ የሚችል ትክክለኛ የሆነ መረጃ የያዘ ከዚህ ውስጥ ከዚህ ሁሉ አማራጭ ትመርጡና አንዱን ታስገባላችሁ ማለት ነው። ይህን ካስገባን በኋላ upload እና የቀበሌ ID ከሆነ የቀበሌ ID፣ ፓስፖርት ከሆነ ፓስፖርት፣ እዚህ ጋር ያለውን በሙሉ በማንበብ update እናደርጋለን ማለት ነው። Update document። ስለዚህ ከ correction እና ከ update ልዩነት ምንድን ነው? Update ላይ ግዴታ አንድ document update ያደረግንበትን ምክንያት የሚያሳይ የሚገልጽ አንድ document update upload ማድረግ ይኖርብናል ማለት ነው። እሱ እንደ must ነው። ስለዚህ በዚህ መልኩ update እና correct ማድረግ እንችላለን። Specially correct ን ብዙዎቻችን ይጠቅማል ብዬ አስባለሁ። ያው website ውስጥ ገቡት detail የሆነ መረጃው በ description ተቀምጦ ስለምታገኙት አሪፍ ነው፣ ትጠቀሙበታላችሁ ብዬ አስባለሁ ማለት ነው። ስለዚህ ከዛ ውጭ ያሉ ነገሮች ደግሞ update ካደረግን በኋላ ጥያቄው ተቀባይነት አግኝቷል ወይም አላግኝቶም የሚለውን ለማየት ልክ ጥያቄውን update information ወይም ደግሞ correct information ካደረግን በኋላ ልክ submit button ኗን ከተጫን በኋላ ወይም ደግሞ submit button ኗን ከተጫን በኋላ ለእኛ የሚደርሰን text አለ ማለት ነው። አሁን እሱን ለማየት ያክል ሶስት text ኦች ይደርሱናል። አንደኛ update ልክ እንደጠየቅን የሚያረጋግጥ አንድ text ይደርሰናል። ሁለተኛ ደግሞ እዛው ተከታትለው ማለት ነው update request ኣችን approve መደረጉ ወይም ደግሞ ተቀባይነት ማግኘቱን ትክክለኛ መሆኑን የሚያረጋግጥ 26 digit ቁጥር የያዘ ይደርሰናል። I mean 29 digit ቁጥር የያዘ። ይህ ማለት request ኣችንን unique identify ለማድረግ እና request ኡን track ለማድረግ ይመች ዘንድ 29 digit ቁጥር ይደርሰናል ማለት ነው። ይህ ከደረሰን በኋላ እዚህ ጋር ልክ ተመልሼ እንዳሳያችሁ ወይ መረጃን ካስተካከልን በኋላ ወይም ደግሞ update ካደረግን በኋላ የጥያቄውን ሁኔታ ይከታተሉ ወይም ደግሞ በእንግሊዝኛው check request status የሚለውን ስንነካ የሚጠይቀን በ text የደረሰን 29 digit ቁጥር ልክ update ካደረግን በኋላ የደረሰን 29 digit ቁጥር ነው ማለት ነው። ልክ እሱን ስናስገባ ያለበትን status ተቀባይነት አግኝቷል፣ process ላይ ነው ወይም ደግሞ successfully update ተደርጎሎታል የሚል መረጃ ይደርሳል። Finally ደግሞ ልክ update ተደርጎ ካለቀ በኋላ የመጨረሻው text approve መደረጉን እና መረጃው በትክክል update ወይም ደግሞ correct መደረጉን የሚያረጋግጥ text ይደርሰናል። ልክ በእኔ case አሁን ለምሳሌ ደርሶኝ የነበረውን text መረጃ ሳስተካከል የነበረውን text ሳነብላችሁ ያቀረቡት የ demographic መረጃ ማስተካከያ በተሳካ ሁኔታ ተከናውኗል ይልና ፋይዳ መታወቂያን ተጠቅመው አገልግሎት ሲያገኙ የተሻሻለውን የፋይዳ መረጃ ብቻ ይጠቀሙ የሚል text በተመዘገብንበት ስልክ ቁጥር ድጋሚ ይደርሰናል ማለት ነው። ከዛ ውጭ ያሉት ግን update ላይ ብዙ functionality ዎቹ የሚሰጠው ወይም ደግሞ update በመዝጋቢ officer ኦች መካከል በሚፈቀድ ጊዜ ይዛችሁ የምትሄዱትን document እናውራበት ስንል ያው update እንዳልኳቸው አድራሻና ኢሜይል ብቻ ነው ለጊዜው እየፈቀደ ያለ system ኡ በ client side ማለት ነው። ስለዚህ እሱን መረጃ ለማወቅ አንድ detail የሆነ document ላጋራችሁ። እዚህ ጋር ለምሳሌ update ስናደርግ ስም ከሆነ update የምናደርገው፣ update ለማድረግ request ያደረግነው ነገር ስም ከሆነ፣ ለምሳሌ ስሙን ከአበበ ወደ ከበደ መቀየር ካለበት ያ ምን document ያስፈልጋል? ሁልጊዜም update ላይ ግዴታ ማረጋገጫ document ያስፈልጋል ብያችኋለሁ። So first name ከሆነ ማረጋገጥ መቀየር የሚፈልገው first name የሚመለከተው ራሱን ተመዝጋቢውን ስለሆነ ስም ያስቀየረበትን የፍርድ ቤት ማረጋገጫ document upload ካላደረገ approve አይደረግለትም ማለት ነው። ሌላው ደግሞ last name and የአባት ስም ወይም ደግሞ የአያት ስም ከሆነ ማስተካከል የፈልገው የአባቱን ስም ሲያስተካክል paternity decision ወይም ደግሞ የአባትነት ማረጋገጫ፣ የተቀየረው አባትነት ማረጋገጫ ግዴታውንም ከ court የተወሰነለትን ማረጋገጫ ወረቀት ይዞ መዝጋቢ officer ኡ ላይ መገኘት አለበት ማለት ነው። ምክንያቱም እሱን upload ካላረገ back office ላይ ያሉት ይህን መረጃ update ለማድረግ ስለሚቸገሩ ማለት ነው። ስለዚህ without any document ዊካንት አፕዴት ነው፣ update ማድረግ አንችልም ስምን። ከዛ ውጭ ግን date of birth ን update ማድረግ ሲፈለግ ቅድም እንዳያችሁ date of birth ን update ማድረግ አይፈቅድም በ client side። ስለዚህ መዝጋቢ officer ላይ ስትሄዱ ይዛችሁ የምትሄዱት መረጃ birth certificate፣ ቀበሌ ID፣ ከእነዚህ ሁሉ አማራጭ አንዱ ነው። ሁሉንም ማለት ሳይሆን አማራጭ አንዱ ነው birth certificate። ምክንያቱም እዚህ ጋር የተዘረዘሩ document ኦች የተቀየረውን date of birth ትክክለኛ date of birth ን የሚገልጽ መረጃ ስለሆነ፣ ለምሳሌ birth certificate ኣችን ላይ ግዴታ የልደት ሰርቲፊኬት ላይ ግዴታ የልደት ቀን ስላለ እሱን update ለማድረግ ይህንን የመዝጋቢ officer ኡ birth certificate document ን እንደ አንድ ማረጋገጫ upload ማድረግ ስለሚኖርበት ማለት ነው። ቀበሌ ID፣ ፓስፖርት፣ driving license፣ school ID፣ employee ID የመሳሰሉት ነገሮችን እዚህ ጋር የተዘረዘሩትን update መረጃ ይዛችሁ መሄድ ይጠበቅባችኋል ማለት ነው። Nationality ን update ለማድረግ አሁንም ይህም በእኛ ሳይሆን መዝጋቢ officer ላይ ሄዳችሁ ነው update የምታስደርጉት። ይህን update ለማስደረግ ለምሳሌ ሁለት አማራጭ አለን። ለኢትዮጵያ የሆነ ሰው ወይም ደግሞ ከኢትዮጵያ ውጭ ሌላ ዜግነት ያለው ሰው ወደ ኢትዮጵያ ለማስቀየር update ለማድረግ ሲሄድ ግዴታ certification of naturalization ያስፈልገዋል ማለት ነው። ይህ የሚሰጠው ከማን ነው? ከኢሚግሬሽን ወይም ደግሞ citizenship service ነው ማለት ነው። ስለዚህ እሱን ይዞ መሄድ ይጠበቅበታል ማለት ነው። ከኢትዮጵያ ወደ non ኢትዮጵያ ለማስቀየር ደግሞ ኢትዮጵያ የነበረ ሰው ወደ non ኢትዮጵያ ለማስቀየር ሲሄድ ደግሞ ግዴታ foreign ፓስፖርቱና work permit ኡ፣ ኢትዮጵያ ውስጥ የመጣበት work permit ያስፈልገዋል ማለት ነው። Diplomat ID ከሆኑ እንዲሁም diplomat ID፣ ለኢትዮጵያ assign የተደረገ ዲፕሎማት ከሆነ ማለት ነው። እንዲሁም foreign passport፣ የውጭ ሀገር ፓስፖርታቸውን፣ የውጭ ሀገር ዜጋ ሲሆኑ ነው የውጭ ሀገር ፓስፖርት የሚሰጣቸው። So የውጭ ሀገር ፓስፖርታቸውን፣ ያሉበትን ሀገር ፓስፖርት እና diplomat ID ያቸውን እንዲሁም international ID ካላቸው ከ foreign ፓስፖርታቸው ጋር እንዲሁም ደግሞ ኢትዮጵያ original ወይም yellow card፣ ትውልደ ኢትዮጵያዊ ዜግነት ሌላ ሀገር ሌላ የሆነ yellow card ኣቸውን ከፓስፖርታቸው ጋር ይዘው በመምጣት የዜግነት update ን ማስደረግ ይችላሉ ማለት ነው። እንዲሁም address update፣ address update ም አሁንም እንዳልነው address ኣችን የሚገልጽ document ን ይዞ መገኘት አለባቸው። Like እንደ ቀበሌ ID፣ እንደ bank statement። Bank statement አሁን ጊዜ bank book ኦች ላይ፣ I mean bank book ላይ client address ኡ ሲጻፍ፣ address ኡ ከተጻፈ ማለት ነው። ከተጻፈ ብቻ ነው። ምክንያቱም እንዳልኳችሁ address ን ለማስተካከል ግዴታ address የተገለጸበት document ስለሚያስፈልግ ማለት ነው። የ rental agreement፣ የአከራይ ተከራይ ውል ነገር፣ driving license ኡ፣ project ID፣ work ID የመሳሰሉትን ነገሮችም እንዳሉ ነው ማለት ነው። ከዛ ውጭ ስልክ ቁጥርና ኢሜይል update ለማድረግ document አያስፈልገንም። እዚህ ጋር ግን consent form አለው። እዚህ ጋር ደግሞ ያልነገርኳችሁ ነገር ምንድን ነው?
Update ለማድረግ መዝጋቢ officer ላይ በምትሄዱበት ጊዜ፣ update ለተፈቀደላቸው ወይም credential ለተሰጣቸው መዝጋቢ officer ላይ በምትሄዱበት ጊዜ update form ግዴታ አለ። Normal ስትመዘገቡ መጀመሪያ ላይ ያለው form አለ። ከዛ ውጭ ደግሞ update form አለ። ግን ያ update form ልክ እንደ መጀመሪያ ስትመዘገቡ እንደሞላችሁት form አይደለም። ልክ ማስተካከል የምትፈልጉትን part ብቻ፣ ግራና ቀኝ ሁለት consent አለው። ማስተካከል የምትፈልጉትን ለምሳሌ አድራሻ ከሆነ አድራሻው የነበረው ይሄ ነው፣ የተስተካከለ ይሄ ነው። የነበረውን በግራ የሚስተካከለውን በቀኝ ብቻ ነው የሚሞላው ማለት ነው። ከዛ ውጭ ሙሉ document ኡ እዛው system ላይ ስላለ ሙሉ form መሙላት አይጠበቅብንም። ስልክ ቁጥር ከሆነ የምናስተካክለው ስልክ ቁጥር የነበረው ይሄ ነው፣ የሚቀየረው ይሄ ነው ብቻ ነው። በግራና በቀኝ ሁለት form አለ። ስለዚህ የነበረው ይሄ ነው፣ የሚቀየረው ነው ብለን sign እናደርግበታለን ወይም እንፈርምበታለን። Then መዝጋቢ officer ኡን ፈርሞ upload ሲያደርገው ነው approve የሚደረገው ማለት ነው። ስለዚህ እንዲህ በማድረግ ማስተካከል ወይም update ማድረግ ይቻላል ማለት ነው። ሌላው update ም ሆነ correct በምናደርግበት ጊዜ በእኛ በ client side ባለው ወይም website ኡን access በማድረግ የምናደርገውም update ሆነ መዝጋቢ officer ኡ ላይ ሂደን የምናደርገው update ሆነ correction limit አለው። Limit አለው ስል ለምሳሌ እዚህ ጋር ማሳያችሁ name change አለ። ለምሳሌ ስም ለማስቀየር correction በሚሆንበት ጊዜ ወይም correction ማለት መዝጋቢ officer ኡ ተሳስቶ ሲሞላብን የስም የፊደል የምናምን ስህተቶች ሲኖር update የሚፈቅድልን once ነው። አንዴ ብቻ ነው system ኡ ላይ ገብተን update የሚፈቅድልን፣ correction የሚፈቅድልን ማለት ነው። ስለዚህ update ግን ያው መረጃችን ዲዛይን እስኪሆን ድረስ መዝጋቢ officer ኡ ላይ በማንኛውም time update ሊደረግ ይችላል ማለት ነው። Nationality ም እንደዚሁ update ላይ limit የለውም። Correction ግን once ነው። እኔ ኢትዮጵያዊ ሆኜ አሜሪካዊ ብሎ ከሞላ ወይም ደግሞ አሜሪካዊ ሆኜ ኢትዮጵያዊ ብሎ ከሞላብኝ እሱን ለማስተካከል የሚፈቅድልኝ አንዴ ነው ማለት ነው። ልክ ኢትዮጵያዊ ሆኜ አሜሪካዊ ካለው እኔ ለማስተካከል ገብቼ ሌላ ካናዳዊ something ሌላ ዜግነት ሞልቼ ከወጣው ግዴታውንም መዝጋቢ officer ኦች ላይ ሄጄ update መጠየቅ ይኖርብኛል ማለት ነው። ስለዚህ system ኡ once ነው correction የሚፈቅደው ለማን? ለ nationality። ለ date of birth also፣ date of birth ያው እንዳየነው በ client side correction የለውም፣ I mean update የለውም። So date of birth ንም date of birth ን የሚገልጽ document እስካመጣን ድረስ unlimitedly update ይፈቅዳል ማለት ነው። Address ሌላው ደግሞ አድራሻ ነው። አድራሻም ምንም በ correction ም ሆነ በእንትን limit የለውም። አድራሻ እስከለወጥን ድረስ በ update ጊዜ document ይጠይቀናል፣ በ correction ጊዜ document አይጠይቀንም። Update limit የለውም ማለት ነው። Gender only once ነው፣ ጾታ ነው። ሴት ወይም ወንድ፣ ሴት ከሆነ የተሳሳተብን ወንድ ነው፣ ወንድ ከሆነ አንድ ነው option ኑ። ስለዚህ update አንድ ነው የሚፈቅደው ማለት ነው። ስልክ ቁጥር አሁንም five times ነው correct ማድረግ የሚቻለው። ምናልባት የተሳሳተ ቁጥር ብዙ ጊዜ መሳሳት ስለሚኖረው በመዝጋቢ officer ስህተት ከሆነ update መጠየቅ የሚችለው five times option አለን። Correction ግን update five times ነው፣ correction ደግሞ once ነው ማለት ነው። ያው ብዙ ጊዜ correction ኖች አንድ እድል ነው ያለን። ስለዚህ የአንደኛውን እድል correction በትክክል መረጃችን አይተን የተሳሳተብንን ማስተካከል ይኖርብናል ማለት ነው። ኢሜይል እና P.O. Box ወይም ፖስታ ሳጥን ቁጥር ምንም document አይፈልግም። Unlimitedly update ም correct ም ማስደረግ እንችላለን ማለት ነው። ስለዚህ ይህን website በደንብ access አድርጉት፣ ተጠቀሙት። Link ኡን በ description box ላይ ያስቀምጥላችኋለሁ። ይመቻችሁ።